የሰሜን ኢትዮጵያ ውጥረት ተባብሶና ተፋፍሞ እንደቀጠለ ነው። ማህበራዊ ደጀን የሚተማመንበት የፋይናንስ ቋት፣ እዚህ ግባ የሚባል የዲፕሎማሲ አቅምና የመንግስትነት ቅጥ ያለው መሪ ድርጅት የሌለው የብልጽግናው ቡድን የስልጣን ማጽኛና የመንበር ማስከበሪያውን የጦርነት ፖሊሲ ብቻ አድርጎ ቀጥሏል። በዘርፎ መድለብና በገድሎ መንገስ ጥም የሰከሩ ወታደራዊና ፖለቲካዊ ደመጠም አመራርና የጥቅም ተጋሪዎችን የያዘው የብልጽግናው ቡድን ቂምና በቀልን አርግዞ ዛሬም ጥቃትና ውድመትን በህዝብ ላይ እየፈጸመ ቀጥሏል። ያለፉትን 7 ዓመታት ሙሉ ግፍና በደል፣ ጥላቻና ጥፋትም በጨካኞች እየተዘራ የንጹሐን ነፍስ በገፍ እየታጨደ ቀጥሏል። ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን አላችሁ? በሰዓቱ ጥንቅራችን ከማዕከላዊ እስከ ሰሜን ኢትዮጵያ የተዘረጋውን የጥፋትና ውድመት ሰንሰለትና የተደገሰውን እልቂት አሁናዊ ሁነት እንነግራችኋለን። አብራችሁን ሆናችሁ እንድትከታተሉን እየጋበዝን ቻናሉን subscribe፣ መረጃውንም ለበርካቶች እንድታደርሱ እንጠይቃችኋለን። መልካም ጊዜ እንመኝላችኋለን። በአማራ፣ በትግራይና በአፋር የሚደረጉ የጥፋት ጦርነት ድግሶች እስከ ኤርትራ ለመዘርጋት እያንዣበበ ነው። የሚያደርገውን የጥፋት ጦርነትና የእልቂት ዘመቻዎች ሁሉ ህጋዊነት ለማላበስ ሲያደርገው የነበረውን ስሁት የይስሙላና ለበጣ ፖለቲካዊ እርምጃዎች አሁንም ሰሞነኛ አጀንዳዎች አድርጓቸው ቀጥሏል። ትግራይ ዳግም የጦርነትና የጥፋት መንደር አትሁን፣ እነዚያን ጦረኞች ተው በሏቸው እያለ በመሪው በኩል በፓርላማ ሲያውጅ የሰነበተው የብልጽግናው ቡድን አዲስ የጦርነት ነጋሪት እየጎሰመና ጦር እየሰበቀ ይገኛል። የሚያደርገውን ወረራ ሁሉ ህጋዊነት ለማላበስ የሚያደርገው መጋጋጥም ሰሞኑን ወደ ትግራይ በላከው የሃይማኖት ተቋማት በኩል የህወሓት ጀነራሎች ተላልፈው እንዲሰጡት መጠየቁ ተሰምቷል። የፌዴራል መንግስቱ የትግራይ ጀነራሎች ተላልፈው ይሰጡኝ ሲል በትላንትናው ዕለት ከትግራይ ክልል መሪዎች ጋር በመቀሌ ከተማ ባደረገው የኢትዮጵያ ሃይማኖት ተቋማት ጉባኤ ልዑክ በኩል መጠየቁን ሰምቻለሁ ሲል ዲጂታል መጽሔቱ ዞብል ፖስት ባሰፈረው ዘገባ ጠቁሟል። ከትግራይ ክልል ባለስልጣናት ጋር በወቅታዊ ጉዳዮች ላይ ውይይት ለማድረግ ወደ መቀሌ ያቀናው የኢትዮጵያ ሃይማኖት ተቋማት ጉባኤ ልዑክ ከአብይ አህመድ መንግስት 8 ነጥቦችን የያዘ መልእክት ይዞ መጓዙን ዞብል ፖስት በደረሰኝ መረጃ አረጋግጫለሁ ብሏል። ከነዚህ ነጥቦች መካከል በህገወጥ የማዕድን ማውጣትና የሰዎች ዝውውር የተሰማሩ እንደዚሁም ከኤርትራ መንግስት ጋር ግንኙነት ፈጥረዋል ያላቸውን የትግራይ ጀነራሎች ተላልፈው እንዲሰጡኝ ሲል የፌዴራል መንግስቱ መጠየቁን ለመጽሔቱ መረጃ ያደረሱ ምንጮች አረጋግጠዋል ተብሏል። ከዚሁ ጋር ተያይዞ ከህወሓት ወጥተው ስምረት ፓርቲን የመሰረቱትና የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ባሳለፍነው ግንቦት ወር የመንግስት ልሳን በሆነው ፋና ቴሌቪዥን ጋር ባደረጉት ቃለ ምልልስ በህገ ወጥ የወርቅ ንግድና የሰዎች ዝውውር የተሰማሩ የህወሓት ጀነራሎች የትግራይን ህዝብ ሰላም እየነሱት ነው ማለታቸው ይታወሳል። ከዚህ በተጨማሪ ህወሓት ህጋዊ ሰውነት የሌለው ፓርቲ በመሆኑ ከየትኛውም አይነት ፖለቲካዊ እንቅስቃሴ እንዲቆጠብ፣ ከጊዜያዊ አስተዳደሩ ህገወጥ ተሳትፎ እንዲወጣና የዘረፋቸውን ማህተሞች እንዲያስረክብ፣ ተፈናቃዮችን በማስመለስ ስም የሚያደርገውን እንቅስቃሴም እንዲተው፣ እንደዚሁም የትግራይን ታጣቂዎች የሚያደራጁ ወታደራዊ አመራሮች በጡረታ እንዲሰናበቱ መጠየቁን የዞብል ፖስት የመረጃ ምንጮች አረጋግጠዋል ተብሏል። ይሁንና የአብይ አህመድ መንግስት በሚከተለው የጦርነት ፖሊሲ ምክንያትና የህወሓት ጀነራሎች ወደ ተባባሰ ታጣቂዎችን መልሶ የማደራጀት ተግባር ውስጥ መግባታቸው ሌላ ዙር ጦርነት ሊቀሰቅስ እንደሚችል በርካቶች አስተያየታቸውን በመስጠት ላይ ይገኛሉ። ወደ መቀሌ ተጉዞ ከትግራይ ክልል መሪዎች ጋር ውይይት ካደረገው የሃይማኖት ተቋማት ጉባኤ ጋር ተያይዞ ጉባኤው የአብይ አህመድ መንግስት ፍላጎት ማስፈጸሚያ ተደርጓል የሚሉ ተደጋጋሚ ቅሬታዎች በበርካቶች ይነሱበታል። የኢትዮጵያ የሃይማኖት ተቋማት ጉባኤ በኢትዮጵያ ሕዝብ ላይ የሚፈጸሙ በደሎችን በዝምታ እየተመለከተ፣ በአንጻሩ የአብይ አህመድ መንግስት ለፍላጎቱ ማስፈጸሚያ የጉባኤውን ድጋፍ በሚፈልግበት ጊዜ ጉባኤው በተደጋጋሚ የሚሰጣቸው አፋጣኝ ምላሾች በበርካቶች ዘንድ ከፍተኛ ወቀሳ እንዲነሳበት የሚያደርጉ ምክንያቶች ናቸው ተብሏል። እንዲህ ከማዕከል እየተነሳ የሰሜን ኢትዮጵያን የሚያካልል የጥፋት እሳት እንዲነድ የአብይ አህመድ አስተዳደር ያለማሰለስ እየሰራ ይገኛል። በኤርትራ ድንበር አፋር ቡሬ ከተማ ከባድ መሳሪያ ተኩስ መጀመሩንና የብልጽግናው አገዛዝ ከሚሌ፣ ከጭፍራና ከሐራ አፋር ቡሬ የኢትዮ ኤርትራ ድንበር አካባቢ በርካታ ኃይል ሲያስገባ እንደሰነበተና በትላንትናው ዕለትም ይህንኑ ሲያደርግ መዋሉን በትላንት አመሻሽ የመረጃ ሰዓታችን መዘገባችን የሚታወስ ነው። ከአሰብ ወደብ 80 ኪሎ ሜትር ርቀት ላይ በምትገኘውና የከባድ መሳሪያ ድምፅ በተሰማባት በዚችው በቡሬ ከተማና አካባቢዋ ከፍተኛ ውጥረት የነገሰበት ቀጠናው አሁንም ከፍተኛ ስጋትን ደቅኖ ቀጥሏል ተብሏል።
በሌላኛው መረጃችን እስር ቤት በተፈጸመበት ድብደባ በጽኑ ሕመም ላይ ስለሚገኘው አርቲስት ዮርዳኖስ አለሜ የተሰማው ደግሞ አሁናዊ የስርዓቱን ክፋት ያሳየና በርካቶችን ያሳዘነ ተግባር ሆኗል። በግፍ እስር የሚገኙ በርካታ የአማራ ተወላጆችም በርካቶች አካላቸው እንዲጎድል ሲደረግ፣ ጥቂት የማይባሉት እውቅና ድንቅ ልሂቃንም ጭምር ደግሞ በመቀመጫቸው ደም እየፈሰሳቸው ጭምር ሕክምና መከልከላቸው ተሰምቷል። በእስር ቤት በተፈጸመበት ድብደባ በጽኑ ሕመም ላይ የሚገኘው አርቲስት ዮርዳኖስ አለሜ ሕክምና እንዳያገኝም ተከልክሎ በጽኑ ሕመም ላይ ይገኛል ተብሏል። በአገዛዙ የግፍ ቀንበር ውስጥ የሚገኙት የአማራ የግፍ እስረኞች መካከል አንዱ የሆነው አርቲስት ዮርዳኖስ አለሜ በደረሰበት ከፍተኛ ድብደባ ጉዳት ማስተናገዱን ተከትሎ ሕክምናም ጭምር እንዳያገኝ ተደርጓል ተብሏል። በአፈና የያዛቸውን የአማራ ምሁራንና ወጣቶች ላይ በእስር ቤት በርካታ ግፎችን የሚፈጽመው የብልጽግናው አገዛዝ በዮርዳኖስ አለሜ ላይ በፈጸመው ተደጋጋሚ ድብደባና እንግልት የግራ ዘር ፍሬ አካሉ ከፍተኛ ጉዳት እንደደረሰበትም ለማወቅ ተችሏል። ከዚህ ቀደም በተፈጸመበት ከፍተኛ ድብደባ የቀኝ ዓይኑን ከፍተኛ ጉዳት የደረሰበት አርቲስት ዮርዳኖስ አለሜ ለ2 ዓመት ከ5 ወር ሙሉ ሕክምና ተከልክሎ የቆየ ቢሆንም፣ በፍርድ ቤቱ ትዕዛዝ የተፈቀደለትን ሕክምና የማግኘት መብት የአገዛዙ ሹመኞች በኮሪያ ሆስፒታል ሊያደርገው የነበረውን ሕክምና እንዳያገኝ አግደውታል ተብሏል። በቀጠሮ መሰረት ቤተሰቦቹና ወዳጆቹ ኮሪያ ሆስፒታል ቀድመው በመገኘት የሕክምና ክፍያውን ቀድመው ቢከፍሉም፣ በማረሚያ ቤት አስተዳዳሪዎችና በአገዛዙ ደህንነቶች ወደ ኮሪያ ሆስፒታል እንዳይንቀሳቀስ በመከልከሉ ኦፕሬሽኑ ሳይሰራ ቀርቶ የነበረ ቢሆንም፣ ቤተሰቦቹ ተስፋ ባለመቁረጥ የቂሊንጦ ማረሚያ ቤት አስተዳዳሪዎችንና ሹማምንቶችን በብዙ ልመና ጠይቀው የግፍ እስረኛው ወደ ሕክምና ጣቢያ እንዲወሰድ ቢደረግም፣ ቀዶ ጥገናው ተኝቶ ሕክምና የሚፈልግ በመሆኑ በዶክተሮች 3 ቀናት መቆየት እንዳለበት ቢገለጽም፣ የማረሚያ ቤቱ አስተዳዳሪዎችና ተረኛ ባለስልጣናት ተኝቶ እንዲታከም አንፈቅድም በማለታቸው አጅበው ባመጡት ፖሊሶችና የደህንነት ሰዎች ሕክምናውን ተከልክሎ ቀዶ ጥገናው ሳይሰራ ከነጽኑ ህመሙ እንዲመለስ ተደርጓል ተብሏል። በመሆኑም ትላንት በሕክምና እጦት ምክንያት በዚህ በቂሊንጦ ማረሚያ ቤት ሕይወታቸው እንዳለፈው ኢሳያስ በላይና አባይነህ አለማየሁ የአርቲስት ዮርዳኖስ አለሜም ሕይወት በሕክምና እጦት አደጋ ላይ በመሆኑ የሰብአዊ መብት ተሟጋች ተቋማትና ሰብአዊነት የሚሰማው ሕዝብ ሁሉ የግፍ እስረኛው ዮርዳኖስ አለሜ ሕክምና የማግኘት መብቱ እንዲጠበቅና ነፍሱን ከሞት የማትረፍ ጥረት እንዲደረግም ጥሪ ቀርቧል።